የራሳችሁ አለቃ መሆን እና ከዓለም ላይ በፈለጋችሁበት ቦታ ሆናችሁ ገንዘብ መስራት የምትፈልጉ አይነት ሰዎች ከሆናችሁ freelancing ይህንን እንድታሳኩ በጣም ይረዳችኋል። ሰላም ውድ የቻናላችን ቤተሰቦች፣ ለዚህ ቻናል አዲስ ለሆናችሁ ናቲ ተፈሪ ይባላል። በዚህ ቻናል ላይ ጠቃሚ አሪፍ ሀሳቦችን እናነሳለን። እንደዚህ አይነት አሪፍ ሀሳቦች የምትፈልጉ ከሆነ ይህን ቻናል like፣ share፣ subscribe ማድረጋችሁን እንዳትረሱ። ወደ freelancing ዓለም ውስጥ የመግባት ሀሳብ ካላችሁ፣ አሁን እየገባችሁ ከሆነ፣ እኔ ዩኒቨርሲቲ እያለሁ offline ስሰራ፣ አሁንም Upwork ላይ ኦንላይን ስሰራ ካለኝ experience ላይ ተነስቼ ለእናንተ ስራችሁን እንዲያቀልላችሁ እኔም የዛኔ ባቃቸው ኖሮ የምላቸውን tip ኦች ይዤላችሁ መጥቻለሁ። የመጀመሪያ የሚሆነው niche down ማድረግ ነው። So niche down ማድረግ ስንል እንዴት ነው? አሁን ናቲ ለመጀመሪያ ጊዜ ወደ freelancing ዓለም ውስጥ መቀላቀል ፈለኩ። So freelancer ሆኜ መስራት ፈለኩ። So ምን ማድረግ ነው ያለብኝ? እንዴት ነው niche ኤን መርጬ በአንድ ነገር ላይ የምሰራው? So የተማርኩበት የሆነ skill አለ ወይ ደግሞ normal የቻልኩት አጫጭር ኮርሶች ሊሆን ይችላል። በራሴ YouTube ላይ የተለያዩ ቪዲዮች አይቼ የቻልኩት skill አለ። So ሁለት ሶስት ካለ እንደምንም ቁጭ ብዬ የቱ ያስደስተኛል፣ የቱን ስሰራው የተዝናናው እሰራዋለሁ። የሆነ ስራ አርጌ ምናምን ተጨንቄ ሳይሆን ረጋ ብዬ ዘና ብዬ ደስ እያለኝ የቱን እሰራዋለሁ የሚለውን እመርጣለሁ። So market ኡን check አድርጌ ማለት ነው። ስለዚህ እሱን niche ከመረጥኩ በኋላ በእሱ specialized ማድረግ፣ እሱ ላይ በደንብ practice አደርጋለሁ። ስለዚህ የሆነ ሰው ሲጠይቅ ምን መስራት ትችላለህ? እንደዚህ እሰራለሁ። እኔ ባልኖር እንኳን ሌላ ሰው ምንድን ነው የሚሰራው ናቲ ሲባል፣ ናቲ እኮ እንደዚህ እንደዚህ ነው የሚሰራው፣ እንደዚህ ማሰራት እፈልጋለሁ ሲል፣ እንዴ ናቲ እኮ አለላችሁ እንትን ናቲ ጋር ሂዱ። ለምንድን ነው? Niche down አድርጌያለሁ። አንድ ነገር ላይ ነው የምሰራው፣ ዘንድ ደግሞ እዛ ላይ experience አለኝ። ስለዚህ ሰዎች በደንብ ያውቁኛል ማለት ነው። ስለዚህ እንደ መጀመሪያ ጊዜያችሁ የምትፈልጉትን ትወዱትን ወይ ደግሞ የተማራችሁትን ብቻ market ኡ የሚፈልገውን ከእናንተ skill ጋር የተለያየ ፍላጎት ጋር የሚሄደውን መርጣችሁ በዛ ላይ niche down አድርጋችሁ መስራት ይኖርባችኋል ማለት ነው። ሁለተኛ የሚሆነው building strong portfolio። Niche ኣችሁን መረጥን። So አሁን እንደ ጀማሪ ነው እያወራን ያለ ነው። አንድ ጀማሪ freelancer freelancing ዓለም ውስጥ መቀላቀል ሲፈልግ niche ኡን መምረጥ አለበት። Niche ኡን ከመረጠ በኋላ ምን ማድረግ አለበት? እንደሚችል ያንን ነገር ማሳየት አለበት። እሱን ሊያሳይ የሚችለው ምንድን ነው? Portfolio ን ተጠቅሞ። ስለዚህ portfolio ማዘጋጀት ይኖርበታል ማለት ነው። ስለዚህ portfolio ራሱ ሲሞክር የሰራው ሊሆን ይችላል። ግዴታ ሌላ ቦታ ተቀጥሮ ምናምን አይደለም። Graphics designer ነው ብንል ያ ሰው ተለማምዶ ቻለ። ሌላ ቦታ ተቀጥሮ ግን አልሰራም። ስለዚህ እንዴት portfolio አገኛለሁ ብሎ ካሰበ ለራሱ የሆነ ነገር በስሙ ናቲ Burger and Pizza የሆነ ነገር ያለ ስም ይሰጣል። ለዛ ምን ምን ማካተት አለበት የሚለው ራሱ ዲዛይን ያደርጋል ማለት ነው። ስለዚህ ችሎታው እንዳለ የሚያሳይበት showcase የሚያደርገው በምንድን ነው? በ portfolio ነው። ስለዚህ እሱን እንደ portfolio መጠቀም ይችላል ማለት ነው። የእናንተን portfolio በዚህ መንገድ build አድርጋችሁ ተፎካካሪ መሆን ትችላላችሁ ማለት ነው። ሶስተኛ የሚሆነው ደግሞ online presence ኣችሁን መጨመር ነው። ስለዚህ እንዴት ማድረግ አለባችሁ የሚለው የእናንተ social media ሊኖራችሁ ይገባል። So content create የምታደርጉ ከሆነ የምትሰሩበት ዘርፍ የሆነ ስራችሁን የምታሳዩበት፣ ወጥታችሁ የምታሳዩበት የራሳችሁ Instagram፣ TikTok፣ YouTube እዛ ላይ የምትሰሩት ስራ ለሰዎች ማሳየት አለባችሁ። እናንተ በዛ መንገድ promote ራሳችሁን ካላደረጋችሁ ማንም መጥቶ እንደምትሰሩ ሊያውቅ አይችልም። ስለዚህ እናንተ የምትችሉትን ስራ እዛ ላይ ማውጣት አለባችሁ። ከዛ በተጨማሪ ደግሞ ለ freelancer ኦች በጣም ወሳኝ ግዴታ የሆነው LinkedIn account ሊኖራችሁ ይገባል ማለት ነው። ስለዚህ LinkedIn account ከፍታችሁ እዛ ላይ ስለ እናንተ የሚገልጽ ነገር post ማድረግ፣ የምትሰሩትን ስራ post ማድረግ፣ የተለያዩ ያላችሁ social media እዛ ላይ attach ማድረግ ይኖርባችኋል። ስለዚህ እዛ ላይ LinkedIn በጣም ተመራጭ የሚሆነው ምንድነው? CEO ዎችን፣ HR ኦችን፣ የድርጅቶች ኃላፊዎችን ማግኘት ትችላላችሁ። ስለዚህ አዲስ ጀማሪ freelancer ከሆናችሁ LinkedIn account ሊኖራችሁ ይገባል። ስለዚህ ይህንን ተጠቅማችሁ ኦንላይን ላይ ያላችሁን ነገር መጨመር ትችላላችሁ ማለት ነው። አራተኛው የሚሆነው ደግሞ የተለያዩ የ freelance platform ኦችን መጠቀም። Upwork ን ብቻ ከፍታችሁ መተው የለባችሁ። Fiverr ን ብቻ ከፍታችሁ መተው የለባችሁ። So በቻላችሁት መጠን ሁሉም ጋር መገኘት ይኖርባችኋል ማለት ነው። ለምሳሌ LinkedIn ላይ፣ Upwork ላይ፣ Fiverr ላይ፣ Freelancer ላይ register አድርጋችሁ profile ኣችሁን build አድርጋችሁ portfolio ኣችሁን አስገብታችሁ መጠበቅና መዘጋጀት ይኖርባችኋል። So opportunity ማምለጥ የለበትም። እዛ ቦታ ላይ ስላላችሁ ብቻ አንዳንድ ሰዎች luck አይደለም። እዛ ቦታ ላይ መገኘታችሁ የእናንተ ልፋት ነው። ስለተገኛችሁ ብቻ የምታገኙት ነገር አለ። ካልተገኛችሁ ግን እዛ ቦታ ላይ የምታገኙት ነገር ታጣላችሁ። ስለዚህ በ social media እንደምከፍቱት ሁሉ እዚህ ጋርም የ freelance site ኦችን ከፍታችሁ እዛ ላይ profile ኣችሁን ሁሉ ነገር build አድርጋችሁ መጠበቅ ስራዎችን ይኖርባችኋል። ግን አዲስ እንደከፈታችሁ ወዲያው ስራ ላታገኙ ትችላላችሁ። ሳምንት፣ 15 ቀን፣ ወር ምናምን ሊፈጅ ይችላል። Consistency ወሳኝ ነው። ስላላገኘሁ ብዬ ትቼ አልወጣም ማለት ነው። ስለዚህ አራት ሶስት ላይ ከፈትኩት አንዱ ላይ ስራ አገኘው፣ እስከዛ ማቆያ ይሆነኛል። እዚህ ላይ ስራ ሳጣ ደግሞ እዚህ ላይ ላገኝ እችላለሁ። የሆነ አማራጭ ይኖራችኋል ማለት ነው። ግን በአንድ skill ላይ ነው ሶስቱም ጋር አራቱም ጋር የምንሰራው። እዚህ ጋር በእንትን፣ እዚህ ጋር በእንትን፣ እዚህ ጋር በእንትን ከሆነ professional አንሆንም፣ በዛ ስራ ላይም expert አንሆንም። ስለዚህ ይህንን method መጠቀም ትችላላችሁ ማለት ነው። አምስተኛ የሚሆነው network እና building relationship ነው። ጀማሪ ከሆናችሁ እንዴት አድርጋችሁ ኔትወርካችሁን እንደምታሰፉ ማወቅ አለባችሁ። ምክንያቱም ኔትወርክ ካላችሁ አሁን በተለምዶ እጁ ረጅም ነው፣ እጇ ረጅም ነው ይባላል አይደል? ኔትወርክ ስላለው ያ ሰው ኔትወርክ ብቻ ዘርግታችሁ መተው የለባችሁ። ከዛ ሰውዬ ጋር ደግሞ relationship ኣችሁን አሪፍ ማድረግ አለባችሁ ማለት ነው። ለምሳሌ የተለያዩ webinar ኦች ይዘጋጃሉ፣ workshop ኦች ይዘጋጃሉ፣ የተለያየ meeting በቃ ሰዎችን በምታገኙበት ጊዜ አትፍሩ። Communicate ለማድረግ እንደዚህ እንደዚህ ምንድን ነው የምሰራው እንደዚህ እንደዚህ በቃ communicate ለማድረግ ሳትፈሩ ስለ እናንተ በደንብ አስረድታችሁ ስለዛም ሰው አውቃችሁ ለቀጣይ ስራዎች አብራችሁ የምትሰሩበትን መንገድ ማመቻቸት። ከዛ ውጭ አንድ ዘርፍ ላይ ካላችሁ ደግሞ ለምሳሌ የ Upwork networking ምን አለ መሰላችሁ፣ freelancer ኦች ሶስት አራት የሚተዋወቁ ከሆነ አንደኛው freelancer ስራ በዝቶበት ከሆነ ሌላ ስራ ሲመጣለት ምን ማድረግ ይችላል? ኔትወርኩን ተጠቅሞ ወደ እናንተ ማስተላለፍ ይችላል ማለት ነው። ይሄ በምንድን ነው? ካላወቃችሁ አያስተላለፍም። ግን ከዛ ሰውዬ ጋር ከተዋወቃችሁ relationship ኣችሁ አሪፍ ከሆነ እኔ busy ነኝ recommend አድርጌሃለሁ ብሎ ወደ እናንተ ያስተላልፋል። ስለዚህ እናንተ መስራት ትችላላችሁ። ያም client እሱ ስላስተላለፈው መጀመሪያ እሱን invitation ልኮለት ስለነበር ለእናንተ አሳልፎ የመስጠት chance ኡ ከፍ ያለ ነው። ምክንያቱም እንትና ነው suggest ያደረገው ስለተባለ። ስለዚህ በተቻላችሁት መጠን network ኣችሁን፣ relationship ኣችሁን ያላችሁን ከሰዎች ጋር smooth አድርጉ ማለት ነው። ስድስተኛ የሚሆነው set realistic rate ነው። So ናቲ $30 ያስከፍላል እና እኔ $30 ማስከፈል አለብኝ፣ ናቲ $50 ያስከፍላል እና እኔ $50 ማስከፈል አለብኝ የሚባል ነገር የለም። እንትና ያስከፍላል፣ እንትና ታስከፍላለች እና እኔም በዛ ልክ ነው ማስከፈል የሚባል ነገር የለም። ማድረግ ያለባችሁ እናንተን እንዳያከስራችሁ እና ከእናንተ ችሎታ ጋር level ያደርጋል የምትሉትን price ማውጣት ነው ማለት ነው። የእናንተ ችሎታ $40 የሚገባው ከሆነ ያንን መጠየቅ፣ ግን market ኡን ማወቅ አለባችሁ። የመጀመሪያችሁ ከሆነ ስራ ያስፈልጋችኋል፣ ብዙ client ያስፈልጋችኋል። ስለዚህ ዝቅ አድርጋችሁት የመጀመሪያ price ኡን ዝቅ አድርጋችሁት በጣም ሳትጎዱ fair በሆነ price ብትሰሩ ለምን ዶላር ስለሆነ ያዋጣችኋል። እሱን ከሰራችሁ በኋላ profile ኡን build ካደረገ በኋላ ደግሞ rate ኣችሁን መጨመር ትችላላችሁ ማለት ነው። ግን ፉክክር ውስጥ አትግቡ። ሰው እንትና rate ኡ እንደዚህ ነው፣ እንትና rate ኡ እንደዚህ ነው ብላችሁ በዛ አትጠጉ ማለት ነው። የራሳችሁ rate ሊኖራችሁ ይገባል ማለት ነው። ሰባተኛ የሚሆነው time management። በቻላችሁት መጠን time ኣችሁን manage ማድረግ አለባችሁ። አዲስ ሆነን freelancing ዓለም ላይ ስንገባ፣ የትኛውንም ስራ አዲስ ሆነን ስንገባ ምን እንደምንሰራ እንዴት እንደምንሰራ ትንሽ ግራ ሊያጋባን ይችላል። በቻልነው መጠን ሰዓታችን እንዳይንዛዛ ማድረስ ባለብን ሰዓት እንድናደርስ time ኣችንን manage ማድረግ አለብን ማለት ነው። ለምሳሌ እንዴት አድርገን manage እናደርጋለን ካልን Trello የሚባል አለ። Trello ላይ ገብተን እዛ ላይ ቀላል ነው፣ free ነው። Sign in ካደረግን በኋላ እዛ ላይ የተለያዩ ቦርዶች አሉ። እዛ ቦርድ ላይ አሁን መስራት የምንፈልገውን idea ካለ፣ ቀጣይ መስራት የሚፈልገውን የተለያዩ ፋይሎችን attach እናደርግበታለን። ስለዚህ deadline እናስቀምጥበታለን፣ ሰዓት እናስቀምጥበታለን፣ notification ይልክልናል። እዛ ሰዓት ሲደርስ notification ይልክልናል። ሁሉ ነገር እዛ ላይ መቆጣጠር እንችላለን ማለት ነው። ይሄ ለምንድን ነው የሚጠቅመው? ሰዓታችንን በአግባቡ እንድንጠቀም፣ ከሰዓታችን በላይ እንዳንሄድ፣ ምክንያቱም ሰዓት እንዳያልፍ። የመጀመሪያ ስንሆን እንዋከባለን። እንዴት ልስራው፣ እንዴት ላድርገው፣ idea ይህንን ባረገው ይህንን ባረገው የተለያየ ነገር ይላል። Time ኣችንን focus አድርገን እንድንሰራ ማድረግ እንችላለን። በዛ መቆጣጠር እንችላለን ማለት ነው። በቻላችሁት መጠን time ኣችሁን manage ማድረግ አለባችሁ። ስምንተኛ የሚሆነው ደግሞ ask feedback and review ነው። Feedback እና review መጠየቅ ይኖርባችኋል። ስራ ከጨረሳችሁ በኋላ ካስረክባችሁ በኋላ እንዴት እንደነበር ስራችሁ፣ client ኡ ጋር ምን impact እንደፈጠረ፣ ለእናንተ ስራ ምን ይሰማዋል፣ አሪፍ ነው አይደለም የሚለውን መጠየቅ ይኖርባችኋል ማለት ነው። ያን መጠየቅ የሚጠቅማችሁ ለሁለት ነገር፣ አንደኛ ስለዛ ስራ እንዴት እንደሆነ client honest የሆነውን አስተያየት ሰጠናል። ስለዚህ ማስተካከል ያለብንን ነገሮች እናስተካክላለን። አሪፍ ከሆነ ደግሞ ያንን ነገር እንቀጥልበታለን። ሌላኛው ደግሞ የ freelance site ኦች ላይ algorithm ኡ feedback በተሰጠ ቁጥር፣ የተለያዩ five star ኦች በተሰጠ ቁጥር ምን ያደርገዋል? የእኛም profile boost ያደርገዋል ማለት ነው። Search ሲደረግ ወደ ቅድሚያ እንዲመጣ ያደርገዋል። በተቻለን መጠን feedback እና review መሰብሰብ ይኖርብናል ማለት ነው። አሁን ያየናቸው የ freelancing ስምንት ነጥቦች እኔ freelancer ሆኜ ብጀምር ባውቃቸው የምለውን ነው። እናንተ አሁን አውቃችሁት አዲስ ስትገቡ እነዚህ ነገሮችን ስትጠቀሙ ስታደርጉ ሁሉ ነገር ያቀልላችኋል። ስለዚህ እነዚህ ነገር በቻላችሁ መጠን ተግባራዊ አድርጉ። ስትገቡ ግን በጣም አካብዳችሁ እንዳትገቡ። ስራ ጊዜ ሊፈጅ ይችላል። Competition ሊኖርባችሁ ይችላል። Consistency ሆናችሁ መስራት ይኖርባችኋል ማለት ነው። ይህን ቪዲዮ ደግሞ አጋዥ ሆኖ ካገኛችሁት እና እንደዚህ አይነት ጠቃሚ ቪዲዮ የምትፈልጉ ከሆነ ይህን channel like፣ share፣ subscribe አድርጉ። እንደተለመደው ደግሞ ሀሳብ አስተያየት ካላችሁ comment section ላይ አስቀምጡልኝ። Thank you.